حجابي مشكلة، قلت أنا ما أجمله. قالوا حجابي مشكلة، قلت أنا ما أجمله.
ጽኚ በሂጃብሽ በሱረቱል አህዛብ በደማቅ ተከትቧል። ከአንገትሽ ቀና በይ ታሪክሽ ተውቧል። ድንቅ ነው ኢስላምሽ ከአምላክ የተሰጠሽ ቅይጥ የሌለበት ጥርት ያለ ሀብትሽ። እስኪ መለስ በይ እልፍ ዓመታትን ትዕዛዝ ሲመጣ ወህይ ከአምላካችን እንዴት ነበር እስኪ ድንቁ ታሪካችን። የሂጃቡ አያ ሲወርድ ለዓለማት ያኔ ሲታዘዙ እኒያ ሶሃቢያት ሀገሩን አስዋቡት በጥቁር ቀለማት በኒቃብ በጅልባብ አበሩ በውበት። አንቺስ ምንሽ ሞኙ ማማር የምጣዩ በሂጃብ ተውበሽ አምላክሽን ታዘዢው፣ አዎ ታዘዢው ሀያሉን ህልምሽ እንዲሳካ በዱንያም ባኼራ እንድትፈካ። አትስጊ በፍጹም ባል ይጠፋል ብለሽ እዝነቱን ፈልገሽ ኒቃብ በመልበስሽ አንቺ ጀግና ሆነሽ ለትዕዛዙ ካደርሽ ቤትሽን ያንኳኳል ይቆማል ከበርሽ። ኢልምሽን ተማሪ ጠዋት ማታ ድከሚ ጅህልና ለመግፈፍ ከደሊል ታከሚ በደሊል ታከሚ። በሰላሙ ጊዜ ስንቅሽን ካልሰነቅሽ ጎትጓትሽ ይበዛል አንቺም ትሄጃለሽ። ስለዚህ እህቴ ኢልም ላይ ጠንክሪ፣ አሰሱን ገሰሱን ቆሼ ፍርፋሪ እንደ ስፖንጅ አትምጠጪ፣ ፈጣሪሽን ፍሪ። አህባሹ ሲመጣ ከአህባሽ አትስፈሪ፣ ከኢኽዋን ዘናጩ ከሱናው ርቆ ላይሽ አልመኝም ያ ውበትሽ ደርቆ። ከሙመይ ለስላሴ እወደድ ባይ ከንቱ ላይሽ አልመኝም ስትቀሪ ከንቱ። ያንቺ መታለልሽ መሸወድሽ ሳይበቃ ትውልድ ይበላሻል የኢስላም ውድ ዕቃ የነገውም ተስፋ ያ እንቁ ፀሐይ። አንድነት ይሰብካል ከኢኽዋን ስትውይ ከተውሂድ ይርቃል ከሱና ሰማይ። ከአባሽም ከዋልሽ ትውልድ ይበላሻል ከተውሂድ ርቆ በሽርክ ይደበቃል። በዱዓው አሳቦ ከሱስም ይወድቃል ከድቤ ዳንኪራ አጥር ይወሸቃል። ከተብሊጉም ከዋልሽ ትውልድ ይበላሻል ኡሉህያን ርቆ እድሜውን ይፈጃል። በ3 በ40 ቀን በተብሊግ ፉከራ ወገኑ ሊታረድ ተውሂድን ሳይጠራ ወገኑን ሊታደግ ተውሂድን ሳይጠራ እድሜውን ይፈጃል አንድ ውል ሳይሰራ። ለዚህ ሁሉ ስህተት ምክንያቷ አንቺ ነሽ። በኢስላም ስር ውለሽ መሐንዲስ ስላልገባሽ መሰረት የጣልሽው ካለ ቦታው ሆኖ ግንቡን አፈረሽው የትም ቀረተኖ። ሰንደቅሽ ከፍ ብሎ ሁሌም እንዲያምርብሽ እዛም እዛም አትበይ ይለያል መሐንዲሽ። እውነቱን ልንገርሽ የሂጃብሽን ዋጋ ሊያናግርሽ ያፍራል ካንቺ የተጠጋ። መናቅ እኮ አይደለም ክብር ስላለው ነው ሊቀርብሽ ያልቻለው በሩቅሽ የሸሸው። አንቱታን አተረፍሽ በ15 ዓመትሽ ድል አጎናጸፈሽ ኒቃብ በመልበስሽ። ወለም ዘለም አትበይ ጽኚ በሂጃብሽ ፊትናም አትፍጠሪ ተደበቂ ቤትሽ። ምድር ሁኝ ለባልሽ ሰማይ እንዲሆንልሽ ክብር አጎናጽፊው እሱም እንዲያከብርሽ። ደግሞ ሴቶች አሉ ፀጉር የሚቆልሉ ሂጃብ ለበስ ብለው የሚንቀዋለሉ ረሱል ተራግመዋል ብለሽ ስትነግሪያቸው አቦ አትበጣረቂ እነሱን ተያቸው ገና አልሰለጠኑም ኋላ ቀር ናቸው ብለው ያሾፋሉ። ሞኛ ሞኝ ናቸው። ፀጉር መቆለሉ ደሞ መወጣጠር ቅርጽን ማሳየቱ ሂጃብን መወርወር ይሄ አይደለም መስፈርቱ ለትዳርሽ መስመር። ይልቅማ አዳምጪኝ ለትዳርሽ መማር ዘላቂ መፍትሄ ለትዳርሽ ማማር ዘላቂ መፍትሄ በሰላም ለመኖር ሁሌ ለመወደድ ሁሌም ለመፈቀር ሂጃብ ነው ሚስጥሩ። ልቀቂው ከላይሽ ሀያእም ተላብሽ አድርጊው ጎረቤትሽ። ፈላስፋም አትሁኝ ማስረጃን ሰንቂ ለምትሰሪው ስራም ደሊሉን እወቂ። ይህንን ካላደረግሽ እህቴ እወቂ ይህንን ካደረግሽ እህቴ እወቂ ፍጹም አትወድቂም የለሽም ነቅናቂ። ፍጹም አትወድቂም የለሽም ነቅናቂ።
ገጣሚ፣ የሱና ተማሪ፣ አዘጋጅና አቅራቢ ነኢማ ቢንት ተማም። ኢንሻአላህ ለቻናል አዲስ የሆናችሁ ቻናሌን subscribe፣ like፣ share፣ comment አስተያየት መስጠት አትርሱ። ሌላ ምን ልል ነበረ? በነገራችን ላይ ግጥሙን አነበብኩት እንጂ ሆንኩት ማለት አይደለም። ኢንሻአላህ ለመሆን ደግሞ ዝግጁ ነኝ። ብዙ ጊዜ እኛ ዩቱበሮች የሆነ ነገር ስናቀርብ ሆነኑ አይደለም፣ ያንን ነገር እኔ እንኳ ባልሆነው ሌሎች ይሆኑበታል በማለት ያስተምራል በማለት ነው የምንሰራው። አሁን ይሄን ግጥም እኔ ስላነበብኩኝ ወይም ደግሞ ስለተጻፈ ምናምን እኔ ሆኜ ወይንም ተግብሬው አይደለም። ኢንሻአላህ ለመተግበር ደግሞ ዝግጁ ነኝ ማለት ነው። ሁላችንም በሂጃባችን የምንጸና፣ አላህን የምንፈራ ውብ ሴቶች እንሁን። ኒቃብ በነገራችን ላይ ኒቃብ ለመልበስ ምንድነው አለ አይደለ ብዙ ነገር መጀመሪያ ውስጤን ላጽዳ ምናምን የሚባል ነገር አለ። ያ ነገር ለብሰን ውስጥሽን ለማጽዳት እኮ ኒቃብ አይከለክልም አይደለ ይመስለኛል። ለኔ የኒቃቡ እውቀት ብዙ ባይኖረኝም ውስጥን ለማጽዳት ኒቃብ የሚከለክል አይመስለኝም። እኔ ግዴታ ኢልሞችን እስከማውቅ ድረስ፣ እስልምናም እንደሚያስተምረኝ ሙሉ ለሙሉ እስከማውቅ ድረስ ኒቃብን ላለመልበስ መወሰን የለብኝም። ኒቃብን ለብሼ ከዛም በኋላ መማርም እችላለሁኝ። አንደኛ መጀመሪያ የላይኛውን ሲትር ሰትሬ ከዛ በኋላ ኤልሜን መማር እችላለሁ ይመስለኛል በእኔ አስተያየት እንጂ ግዴታ እውቀት እስኪኖረን ድረስ ወይንም ደግሞ ብዙዎቻችን ኒቃብ የሚለብሱ ልጆች በዲናቸው በጣም ጠንካራ በቃ ወይንም አስተማሪዎች፣ ቁርአን ሀፊዞች በቃ በጣም ብዙ ኪታቦችን የቀሩ አድርገን ማሰብ የለብንም። አንድ ሀርፍን የማታውቅ ሴት ራሱ ኒቃብ መልበስ አለባት፣ ትችላለችም ደግሞ። ግዴታ እውቀት ማወቅ የለብንም። ግዴታችን ሆኖ እውቀታችንን መማር ግን ኒቃብ ለመልበስ እኔ ሀፊዝ ወይም ደግሞ ብዙ ኪታቦችን መቅራት አይጠበቅብኝም። ምክንያቱም ይሄ የጅስም ጉዳይ ነው። ጅስማችን የምንከልልበት፣ ከፊትና የምንርቅበት፣ ስንለብስ ደግሞ ኢማናችን ሊጨምር ይችላል። ምክንያቱም ከፊትና እንርቃለን። እኛን ያየን ሁሉ እንትን ሊለን አይችልም። መንገድ ላይ ስትሄዱ በነገራችን ላይ ብዙ ጊዜ ኒቃብ የለበሱ ሴቶች ለከፋ አያገኛቸውም። ግን ተወጣጥረሽ እንደዚህ ጉርድ ሸሚዝ ቀሚስ ለብሰን ከሄድን ለካፊያችን ብዙ ነው። ወይኔ እንትንሽ ሲያምር፣ እግርሽ፣ ጫማሽ፣ ሻርፕሽ፣ chapstick ሽ በቃ የማይሉሽ ነገር የለም። ይሄ ያለፍንበት time ነው፣ እናውቀዋለን። ኢትዮጵያ ላይ ሁላችንም በእርግጥ እኔ አሁን ለብሻለሁ ብዬ አይደለም፣ ስለለበስኩኝ ሳይሆን በፊት የነበርንበትን አሁን ያለንበትን እንዲህ ስናገናዝበው ኒቃብ ስትለብሽና ሳትለብሽ መተለን ሚዲያ ላይ እንኳን እኔና ሚዲያ ላይ በኒቃብ ወጥተሽ ማንም ሰው እንትንሽ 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 አይልሽም። ሚዲያ ላይ እንኳን ኒቃብ ሳትለብሽ ወጥተሽ የሆነ serious ሆነሽ ከመጣሽ ምነው ዛሬ ፊትሽ እንደዚህ ሆነ፣ ምነው ዛሬ ደግሞ እንደዚህ ሆንሽ፣ ዓይንሽ ቀላ አበጠ፣ ሮጅሽ በዛ፣ ኩልሽ በዛ እማይልሽ የለም። አስተያየት ለፕሮቶኮልሽ ብዙ ሰው ነው የሚሰጥሽ። ኒቃብ ከለበስሽ ግን ምንም ብለውሽ አያልፍም። በቃ ማሻአላ ከማለት ውጪ ወይም የጅልባብሽን color ቢያደንቁት ነው። ምክንያቱም ከአይንሽ ውጪ የሚያዩት ነገር ስለሌለ አይንሽን መቼስ ፍጥጥ ብለው የሚያዩ ካልሆነ አይታያቸውም ኒቃብ ውስጥ። ይሄ ለኛ ትልቅ ክብር ነው። አልሐምዱሊላህ አላ ኩሊ ሃል አላ ኒዕመተል ኢስላም አልሐምዱሊላህ። ወላሂ እኔ በቃ እንጃ ኒቃብ ሲታሰብ ራሱ በቃ የሆነ ደስ የሚል ስሜት አለው። እንደፈለግሽ የምትሆኝበት ነገር ነው ኒቃብሽ። እንደፈለግሽ ትንሽ ልጨፍሪበት አይደለም። በቃ ውስጥሽ ረሃነት ስትራመጂ ተንሳቅቀሽ አትራመጂም። በቃ ፈታ ብለሽ ነው። እንትኔ እንደዚህ ሆነ እንደዚህ ሆነ አረማመድሽ እንትን የሚልሽ የለም። ምክንያቱም ሙሉ ልብስ ነው የለበሽው። ፈታ ብለሽ በረሃነት ነው የምትንቀሳቀሽው። የሆነ ግብዣ ቢኖርብሽ እንኳ መተለን ሴቶች ጋር ምናምን ግብዣ ቢኖርብሽ የፈለግሽውን ነገር ብትጠቀሚ፣ ሀታ ሚኪያጅ እንኳን እንጠቀም እንበልና ብንጠቀም እዛ እስከምንደርሽ ድረስ ሚኪያጅሽ አይበላሽም። ምክንያቱም ንፋስ አይነካሽም፣ ምንም ነገር አይነካሽም፣ አቧራ አይቦልብሽም። እዛ እስክትደርሺ ፊትሽን እስክትገልጪው ድረስ ምንም ነገር አይነካሽም። እንደው ሌላ ጊዜ ግን ተቀባብተን ዘንጠን ምን ብለን ሰርግም ስንሄድ እዛ እስከምንደርስ ድረስ እኛ ላብ በላብ ሆነን ወይንም አቧራ ይሄ ንፋስ አንስቶ አንስቶ ልብስ ያደርገናል። አፈር ድሜ መስለን እንገባለን። የኒቃቧ ባለ ኒቃቧ ግን ኒቃቧን ስትከፍተው ጀዲድ ሆና ትወጣለች። ማሻላ አለይሃ። ስለዚህ ኒቃብ በጣም ብዙ ነገር ብዙ ጥቅሞች አሉት። ፊትሽ አይጠቁርም፣ ንፋስ አያገረጣሽም። በጣም ብዙ ነገሮች ጥቅሞች አሉት። እኔ ለብሼ አይደለም ብዙ ጊዜ ለብሼ ወይም ደግሞ ሌላ ነገር ሳይሆን በቃ ኒቃብን ለመልበስ ስታስቢውና እንደዚሁ በጭንቅላትሽ ፊክራ ስታደርጊ ኒቃብ ያለው ኒዕማ በጣም ብዙ ነው። በቃ ደስ የሚል ስሜት አለው። በጥቅሉ ኒቃብ ደስ የሚል ስሜት አለው። ውስጥሽ ደስተኛ ነው የሚሆነው ኒቃብን ስታስቢው። እንሻላ ለብሰው ከተጠቀሙት፣ ለብሰው ከተጎዱት ወይም ደግሞ ወንጀል ከሰሩበት ከጨፈሩበት ሳይሆን ለብሰው ተጠቅመውበት ኢማናቸው ከሞላ፣ ከፊትና ከራቁት፣ ከሁሉም ነገር ከዛ ነፃ አድርገው ኸይር ኸይሩን ከሚያሰራ ያድርጋል። እኔም ብለው መካሪ ግን ያው የተሰማኝን ደስ ይለኛል። አንዳንድ ጊዜ ስለ ኒቃብ ሳወራ ያው ከግጥሙ ጋር የተያያዘ ነገር በዛው ልበላችሁ ብዬ ነው። ኒቃብ ለመልበስ ብዙ ነገር አያስፈልገንም። ዋናው ቆራጥነታችንና አለማግባት ደግሞ ኒቃብ ከመልበስ አይከለክለንም፣ እድሜ አይከለክለንም፣ መልበስ እንችላለን። ምክንያቱም ባል ምን ቀደር አላህ ነው። አላህ የከተበልሽን ሁሌም ቢሆን ታገኘዋለሽ። የትም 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 አይሄድም። አንቺ ሰማይ ቤት ሄደሽ ብትመለሽም ታገኘዋለሽ ማለት ነው። ከቀደረልሽ ታገኘዋለሽ። ስለዚህ ለእንደዚህ አይነት ነገር ቦታ አትስጡ፣ አትጨነቁ። ኒቃብ ስለለበሽ አላገባ ምናምን ምናምን ነገር አይሰራም። ምክንያቱም እንዳውም በኒቃብሽ ተውበሽ አንድ እሱ ብቻ ነው የሚያይሽ። በቃ አለቀ። ለማንም ማንም ሰው አያይሽም። ባልሽ ራሱ እድለኛ ነው። በሚገርም ሁኔታ ኒቃቢስቶች ያው ባሎቻቸው እድለኛ ናቸው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ብዙ አወራሁባችሁ፣ በጣም ይቅርታ፣ በጣም በጣም ማለት ነው።